እንኳን ወደ ገብረ YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረግ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉልኝ እያልኩ ቀጥታ ወደያዝኩላችሁ ቪዲዮ የማልፍ ይሆናል። ዛሬ ላይ እንግዲህ በዚህ ቪዲዮ ስድስት airdrop ኦችን መረጃ የምነግራችሁ ይሆናል። ቪዲዮን like አድርጉና ጀምሩት። ቀጥታ ወደ ቪዲዮ እናልፋለን። የመጀመሪያው airdrop እንግዲህ ፋሙሃሽ ይባላል። ፋሙሃሽ እንግዲህ ከሌሎቹ airdrop ኦች ልዩ የሚያደርገው ገና ስንገባ mine ለማድረግ፣ start ለማድረግ ማለት ነው፣ 150 star መጠየቁ ነው። ብዙዎቹ airdrop ኦች አሁን ላይ የቴሌግራም airdrop ኦች ሙሉ በሙሉ በሚባል ደረጃ ያው ክፍያ እየጠየቁ ይገኛሉ። ይሄም መጠየቁ ያን ያህል እንትን ነው የሚያስብል አይደለም። ያላችሁ ገዝታችሁ ብትጀምሩትና ብትሰሩት አሪፍ ነው ብዬ ለእናንተ recommend አደርጋችኋለሁ። ምክንያቱም ካለመስራት መስራት የተሻለ ስለሆነ ማለት ነው። ስለዚህ እዚህ ቦታ ላይ እንደምትመለከቱት የመጀመሪያው start mining ይላል። Start mining የሚለውን አንድ ጊዜ click ስታደርጉበት ምንድነው የሚለው? እንደምትመለከቱት access the system ይልና እዚህ ቦታ ላይ ምን ያመጣል ማለት ነው? 150 star ይላል እንደምትመለከቱት። ስለዚህ 150 star ልቁረጥ ወይ ብሎ እዚህ ቦታ ላይ እንትን ይላላችኋል። ካላችሁ ምንድነው የምታደርጉት? ያው mine ለማድረግ ምን ያስፈልጋችኋል ማለት ነው? Start ብላችሁ መጀመር ይጠበቅባችኋል ማለት ነው። 150 star እንደምትመለከቱት successful ይላል። ስለዚህ አሁን mining አስጀምራችሁ መስራት ትችላላችሁ ማለት ነው። Start mining የሚለውን አንድ ጊዜ ታስጀምሩታላችሁ፣ mine ያደርጋል ማለት ነው። እዚህ ቦታ ላይ stop mine የሚለውን ማለት ነው። ይሄኛው አንድ ጊዜ mine ካስጀመራችሁት ማለት ነው። ይሄኛውን start mining ይላል። ስለዚህ እዚህ ቦታ ላይ mine ከላይ እንደምትመለከቱት mine ማድረጉን እዚህ ቦታ ላይ ታዩታላችሁ ማለት ነው። እዚህ ቦታ ላይ mine ማድረግ ያው ይታያችኋል ማለት ነው። እዚህ ቦታ ላይ mine የምታደርጉባቸው point ኦቹ እያንዳንዱ point አለ። ወደታች እየወረዳችሁም mine፣ stop፣ task ምናምን የሚወጣሉት እዚህ ቦታ ላይ እንደምትመለከቱት energy አለው፣ mine አለው፣ task አለው፣ top አለው፣ info የሚላለው። እዚህ ቦታ ላይ እንደምትመለከቱት task የሚለውን ገብታችሁ ስትገቡ task የምትሰሯቸው task ኦች ይኖራሉ ማለት ነው። እዚህ ቦታ ላይ task ኦች አሉ። እያንዳንዱ የሚሰጧቸው task ኦች invite ባደረጋችሁ ቁጥር 1000 ይሰጣችኋል ማለት ነው በአንድ friend። እዚህ ቦታ ላይ ደግሞ connect TON ካደረጋችሁ 1000 ይሰጣችኋል። Join channel ካደረጋችሁ እያለ እዚህ ቦታ ላይ point ኦች አሉ። እነዚህን እየገባችሁ go እያላችሁ መቀበል ይሆናል ማለት ነው። ይሄ airdrop እንግዲህ የቻናላቸው እንደዚህ እያደረጋችሁ የምትሰሩት እንደሌላው airdrop ተመሳሳይነት ያለው ነው። ነገር ግን ልዩነቱ ምንድነው? የመጀመሪያ ላይ ገና ስትገቡ star መጠየቁ ነው። ያን ያህል ብዙ ሁሉም airdrop ኦች ማለት ይቻላል እነ ሜጀርን እነ ኤክስምፓየርን ሁሉንም airdrop ኦች ማየት ትችላላችሁ። ቢያንስ ከ2 TON በላይ ጠይቀዋል። ስለዚህ airdrop ም ገና መጀመሪያ ላይ ሲያስጀምር መጠየቁ ያን ያህል የሚጋነን አይደለም ማለት ነው። ሌሎቹ እንግዲህ የምንመለከታቸው አምስቱ የ IC Network airdrop ኦች ናቸው። እነዚህን airdrop ኦችም ብትሰሯቸው ብዙዎቻችሁ ምናልባት እየሰራችኋቸው ከሆነ በጣም እሰየው። እንደምትመለከቷቸው አምስት airdrop ኦች ናቸው። ሲል ሴንድ የሚላለው ሌሎች ብዙ ናቸው። አምስት ናቸው። እንግዲህ Crypto Mayor የሚባል አለ፣ Sun Wave የሚባል አለ። እነዚህ እንግዲህ አምስት airdrop ኦች ናቸው። አምስቱንም airdrop ኦች ተመሳሳይ ናቸው። አንዱን አንዱን ስትሰሩት አንዱ የምትሰሯቸው ናቸው። ጓደኛ እየጋበዛችሁ በጓደኛ የሚሰጣችሁ አለ። አንድ ጊዜ start ካደረጋችሁ mine ያደርጋል ራሱ ቦታ ላይ mine የሚያደርጋለው። ስለዚህ አንድ ጊዜ ማስጀመር ብቻ ነው የሚጠበቅባችሁ ይሄን ጫን ብላችሁ። ስለዚህ ስድስቱ አምስቱንም airdrop ኦች እነዚህን አሁን እንትን ያልኳቸውም airdrop ኦች ብትሰሯቸው አሪፍ ነው። ይሄ የሰንዌቭ ነው። ይሄኛውንም Crypto Mayor የሚባለውንም እዚህ ቦታ ላይ አንድ ጊዜ click ስታደርጉበት Crypto Mayor ም እንግዲህ በዚህ መልኩ ይከፍትላችኋል ማለት ነው። Crypto Mayor ም ተመሳሳይ ነው፣ task ኣቸው ተመሳሳይ ነው፣ ምንም ልዩነት የላቸውም። ስለዚህ እዚህ ቦታ ላይ ገብታችሁ የኛውንም mine ማስጀመር ነው። እዚህ ቦታ ላይ mine ይቆጥርላችኋል። እዚህ ቦታ ላይ ደግሞ friend የምትጋብዙበት አለ። ስለዚህ ይሄ airdrop task ኦች አሉት። እዚህ ቦታ ላይ task የሚላለው እዚህኛዋን task ኳን እየገባችሁ task ኦቹንም መስራት ትችላላችሁ። Mine እያደረጋችሁ መስራት የሚቻለው በት condition አለ ማለት ነው። ሌላው ይሄ ሳውስም ስትመለከቱ ተመሳሳይ ነው። ሳውስም ተመሳሳይነት ያለ ነው። ስለዚህ አንድ አይነት ናቸው። ልክ እንደነ ዶክተር ኤክስ፣ አሁን ዶክተር ኤክስ list ላይ ነው፣ listing እየተጠባበቅን የምንገኝበት ወቅት ነው ማለት ነው። ስለዚህ ይህንም airdrop እነዚህን አምስቱን airdrop ኦች ብትሰሯቸው ለእናንተ recommend አደርጋቸዋለሁ። ይሄኛውን ተመሳሳይነት ያላቸው ስለሆኑ ሲል ይሄኛውን ብትመለከቱት ይሄኛውም ተመሳሳይነት ያለው ነው ማለት ነው። ምንም ልዩነት የላቸውም። ትላንትና አንድ ቪዲዮ ሰርቻላችኋለሁ። እንደምትመለከቱት እዚህ ቦታ ላይ mine የምታደርጉበት አለ። ይሄን ጫን ብላችሁ እዚህ ቦታ ላይ ደግሞ ከታች home አለው። እዚህ ጋር profile ኣችሁ የምታስገቡበት አለ። እያንዳንዱ ያን ያህል ከባድ የሚባል airdrop ኦች ስላልሆኑ አንድ ጊዜ ብቻ mine ማስጀመር ስለሆነ እዚህ ቦታ ላይ mine አስጀምራችሁ ብትሰሯቸው ብዬ ለእናንተ ምናልባት እየሰራችሁ ያላችሁ ብዙ comment የምታደርጉ አላችሁ። ያው ጉልት መስራት ይቻላል የሚል comment ላይ የተቀበልኩት አለ። ማለት አንዳንድ ጊዜ ምንድነው ካለ መስራት መስራት ይሻላል። ምንም ቢሆን ሰርታችሁ የሆነ አታጡም። በቃ 20 ዶላር፣ 30 ዶላር፣ 40 ዶላር ማግኘት ቀላል አይደለም። ያው ታውቁታላችሁ። እያንዳንዱ ከአንዱ ከአንዱ ለምሳሌ 20 airdrop ኦችን ብትይዙ ከ20 airdrop ኦች ቢያንስ 10 10 እንኳን ብታገኙ ከ200 ዶላር በላይ ታገኛላችሁ። Range ኣችሁን ከፍ ማድረግ ነው። ስንት ከአንድ airdrop ምን ያህል ላገኝ ብላችሁ የራሳችሁን calculate አድርጋችሁ መግባት ያስፈልጋል። ምክንያቱም በደንብ ከሰራችሁ የሆነ በቃ 1000 ዶላር ማግኘት ከፈለጋችሁ ቢያንስ በደንብ ወጥራችሁ መስራት አለባችሁ። 100 ለማግኘት የፈለገ ደግሞ አሁንም ወጥሮ መስራት ይኖርበታል። እንደው ዝም ብሎ ምንም ሳይሰራ መጨረሻ ላይ የሆነ አምስት coin አራት coin ሰብስቦ ልሽጥ ማለት ትንሽ ይከብዳልና በዛ አይነቱ ወይ ባታዩትና ወጥራችሁ ብትሰሩ ከዚህ በላይ አማራጭ የለም። ብዙዎቻችን ብዙ ለፍተን እኮ ምንም ሳናገኝ airdrop ሳይመጣ እኮ ይሄን airdrop ጋር ሳንተዋወቅ እኮ ብዙ ጊዜዎችን አሳልፈናል። ስለዚህ አሁን ላይ ደግሞ chance ኡ እያለ ለምን እንደማንሰራ አይገባኝም። አሁን chance ኡ አለ፣ መስራት ከቻልን እንሰራለን። ብዙ ልጆች እየሰሩ ይገኛሉ። እኔ ላሳያችሁ አሁን ወደ Bitget ልግባና ማለት ነው። ከእያንዳንዱ coin የሆነ የሆነ ነገር አገኛለሁ። ያን ያህል ብከፍልበትም ያልከፈልኩባቸውም ብዙ airdrop ኦች ስላሉ ማለት ነው። Bitget ላይ ልግባና ላሳያችሁ። ሲጠረቃቀሙ ኮንታ ካልገቡ በስተቀር ኮንታ እስከሚገቡ ሲጨምሩ መሸጥ ብችሉ እዚህ ቦታ ላይ አሁን ወደ አምስት ይሁን ስድስት airdrop ኦች አሉ እና እነዚህን አሁን ብሸጥ ወደ ስንት መሰላችሁ? አሁን እዚህ ጋር ኔትወርክ ነው 136 ዶላር አካባቢ ነው። ስንት ናቸው airdrop ኦቹ? እዚህ ጋር መጥቼ ላሳያችሁ asset ላይ ማለት ነው። ወደ አምስት ስድስት airdrop ኦች ይኖራሉ። ለምሳሌ እንደምትመለከቱት X Empire ስለቀነሰ ነው። አሁን ወደ 170 ምናምን አካባቢ ዶላር ደርሶ ነበር። ስለዚህ አሁን በደንብ ይጨምር ብዬ ነው ወደ 500 ምናምን አለ። እንደምትመለከቱት ካት ወደ 300 ምናምን አለ። ጎት 4000 ምናምን አለ። እንደምትመለከቱት ሮኪ ራቢት አለ። እንደዚህ እያለ ብዙ airdrop ኦች ይኖራሉ እና እነዛን airdrop ኦች ከሁሉም የጨመሩለት ብትሸጧቸው እንኳን የተሻለ ነገር ታገኛላችሁና አንዳንድ ጊዜ የምታወጡትንም ወጪ ከግምት ውስጥ እያስገባችሁ በደንብ ወጥራችሁ ብትሰሩ የተሻለ ነው እላለሁ። አሁን ይሄኛውን almost ብታባዙት 17,000 18,000 አካባቢ ነው የሚሆነው በ139 ብር ማለት ነው። ስለዚህ እንደዚህ አንዳንድ ጊዜ ብንሰራ በጣም አሪፍ ነው ብዬ እንትን እላለሁ። እኔ የምንከፍለውም እናገኛለን፣ ከዛው እዛው ላይ እናሰራለን ማለት ነው። አሁን የሜጀር ይሄ ቢጨምር ሶስት ቤት ገብቶ ነበር። በሶስት ቤት ብታስቡት አሁን ከ300 ዶላር በላይ ይሆናል። አሁን አምስት ቤት ሲገባ አምስት ቤት ገብቶ ነበር X Empire። አሁንም ሊገባ ይችላል። አንዳንድ ጊዜ ኮንታ ይወርዳል፣ በጣም ኮንታ ይበላል፣ በጣም ይቀንሳሉ። አንዳንድ ጊዜ ደግሞ ይጨምራሉ። ካታውን በጣም ጨምሮ ነበር፣ አሁን ደግሞ በጣም ወርዷል። ሌሎች X Empire ም አሁን በጣም ወርዷል። ማየት ስለሚቻል ማለት ነው። እዚህ ላይ trade ውስጥ ገብታችሁ በጣም ማየት ትችላላችሁ። አሁን X Empire አሁን እንደምትመለከቱት ከአምስት 0.00035 ገብቶ ነበር። አሁን ሁለት ቤት ገብቷል ማለት ነው። ስለዚህ አንዳንድ ጊዜ እንደዚህ በጣም ይቀንሳሉ፣ አንዳንድ ጊዜ ይጨምራሉ። ሲጨምሩ limit አድርጋችሁ order አድርጋችሁ መሸጥ ስለምትችሉ ማለት ነው እና በዚህ way ማየት ይቻላል ማለት ነው። ስለዚህ airdrop ላይ በጣም ወጥራችሁ ስሩ። ማንኛውም ጥያቄ ካላችሁ description box ላይ አስቀምጡልኝ ማለት ነው።